بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። الحديث 43، 43ኛው ሐዲስ፣ ألحقوا الفرائض بأهلها። 42ኛው፣ عفوا፣ 43ኛው ሐዲስ። እሺ፣ عن ابن عباس رضي الله تعالى عنه قال፣ ዓብዱላህ ብን ዓባስ በዘገበው ሐዲስ قال እንዲህ ብሏል። قال رسول الله صلى الله عليه وسلم፣ ነቢያችን صلى الله عليه وسلم እንዲህ ብለዋል። ألحقوا አስከትሉ፣ الفرائض ፈራኢዶችን፣ بأهلها በቤተሰቦቿ፣ فما بقي የቀረውን፣ فلأولى رجل፣ فلأولى ቅርብ ለሆነ፣ رجل ወንድ፣ رجل ذكر ያው ነው፣ رجل ذكر ወንድ ለሆነ ይላል። أخرجه البخاري ومسلم። ስለዚህ እሳቸው እንግዲህ 43ኛ ሐዲስን እብኑ ረጀብ ይችን የጨመሩት ለምንድን ነው? እብኑ ረጀብ አልሐንበሊ ይችን የጨመሩት ለምንድን ነው? ስለ ውርስ በተመለከተ ስላላመጡ እሳቸው ስለ ውርስ በተመለከተ መጥቀስ ስለፈለጉ ነው ይችን የጨመሩ። ስለዚህ ምንድን ነው የሚለው እዚህ ጋር? ألحقوا አለ አስከትሉ፣ الفرائض ውርስ፣ بأهلها ለቤተሰቦቿ። ስለዚህ ይህ የምንነገረን አንድ ሰው ከሞተ ቤተሰቦቹ ወራሾችን ውርሳቸውን መስጠት አለብን ነው አይደለም? ስለዚህ አንድ ሰው ከሞተ ለቤተሰቦቹ የሚገባቸውን ውርስ እንሰጣለን። እስልምና ያስቀምጠዋል። ለምሳሌ ባል ከሞተ ለሚስት የምትወርሰው ነገር አላት፣ ልጆቹ የሚወርሱት ነገር አለ፣ ወላጆችም የሚወርሱት ነገር አለ፣ አባትና እናት የሚወርሱት አለ። ተከፋፍሎ የተቀመጠ አለ። ያን ፈራኢድ ላይ ተቀምጧል ሁሉም ነገር ማለት ነው። ሁሉም ቤተሰቦች የሚወርሱትን አለ። ለሴት ምን ያክል ይደርሳል፣ ለወንድ ምን ያክል ይደርሳል፣ ያን ሁሉ ተከፋፍሎ ተቀምጧል። በዛ መሰረት ውርስ ምን አድርጉ ነው? አከፋፍሉ ነው፣ ስጡ ለሚገባቸው። فما بقي ከውርስ በአጋጣሚ ሲከፋፈል የቀረ ካለ فلأولى رجل ذكر ቅርብ ለሆነ ወንድ ይሰጠዋል። ስለዚህ ምን ማለት ነው? ውርስ ተከፋፍሎ የቀረ ነገር ካለ የሚጠቀልለው ማን ነው? ከወራሾቹ ውጭ ቅርብ የሆነ ወንድ ካለ እሱ ጠቅሎ ይወስደዋል ማለት ነው። أخرجه البخاري ومسلم። ስለዚህ ይሄ ሐዲስ ለምን መሰረት ነገረን? በዝርዝር ይመጣል ሁሉም ነገር ሐዲስ ላይ ኪታብ ላይ አለ፣ ቁርአን ላይ አለ። ስለ ውርስ ሁሉም ነገር ተቀምጧል። እንዲያውም ውርስ ላይ ብዙ እንትን የለውም። ብዙ በመዛህቦች መካከል ራሱ ብዙ ኺላፍ የለበትም። ትንሽ ነው ኺላፍ ያለበት። ምክንያቱም አብዛኛው ተቀምጧል ቁርአን ላይና ሐዲስ ላይ። በእያንዳንዱ የሚወርሱ ልጆች ከሆኑ፣ ቅድም እንዳልኳችሁ ሴትና ወንድ ሲሆን፣ ወላጆች ከሆኑ፣ ከዛ በኋላ ወደ ላይ ሲወርድ፣ ወደ ላይ ሲወጣ ከወላጆችም አልፎ ወደ አያት ሲሆን፣ ከልጆችም አልፎ የልጅ ልጆች ካሉ፣ እነዚህ ሁሉ እንዴት እንደሚወርሱ ሸሪዓችን ተቀምጧል። ስለዚህ ألحقوا الفرائض بأهلها ለሚገባቸው ውርስ ለሚገባው ስጡ እያሉ ነው። فما بقي ከዛ ከቀረ ደግሞ ወንድ ቅርብ የሆነ ወንድ ምን ያደርገዋል? ጠቅልሎ ይወስዳል ይላል። ቀጥላይ ያለው ሐዲስ الحديث 44، 44ኛው ሐዲስ ምን ይላል? عن عائشة رضي الله عنها ዓኢሻ እንዲህ አለች። عن النبي صلى الله عليه وسلم ከነቢያችን صلى الله عليه وسلم የዘገበችው ማለት ነው። الرضاعة አለች፣ الرضاعة ጥቢ፣ الرضاعة ጥቢ تحرم ሐራም ታደርጋለች። ما تحرم الولادة በመዋለድ ሐራም የሚሆነው በጥቢ ሐራም ይሆናል አለች። رواه البخاري ومسلم። እዚህ ሐዲስ ደግሞ ምን ነገረን? በጥቢ ሐራም የሚሆን ሁሉ በምን ሐራም ይሆናል? عفوا በመዋለድ ሐራም የሚሆን ሁሉ በጥቢም ሐራም ይሆናል። ለምሳሌ ወንድና ሴት አብረው ከአንድ እናት ከተወለዱ ወይ ከአንድ አባት ከተወለዱ መጋባት አይፈቀድላቸውም፣ አጅነቢይ አይደሉም። እንደዚህ እያለ ብዙ ሁክም አለው አይደለም። ልክ እንደዚሁ ደግሞ አንድ ሴት ልጅና አንድ ወንድ ልጅ አባታቸውና እናታቸው ቢለያዩም ከአንድ እናት ጡት ከጠቡ፣ ከአንድ እናት ጡት ከጠቡ ምን ይሆናል? ከአንድ እናት ጡት ከጠቡ እህትና ወንድም ናቸው ማለት ነው። እህትና ወንድም ናቸው፣ መጋባት አይችሉም። እሷም ለሱ አጅነቢይ አይደለችም፣ እሱም አጅነቢይ አይደለም። እህትና ወንድም ናቸው ማለት ነው። ስለዚህ الرضاعة ጥቢ ማጥባት ማለት ነው። تحرم ሐራም ታደርጋለች። ما تحرم الولادة መዋለድ ሐራም የምታደርገውን ጥቢም ሐራም ታደርጋለች ማለት ነው። ስለዚህ ምን ያክል ነው ሐራም የምታደርገው የሚለው፣ ለምሳሌ ዝም ብሎ አንዴ ቢጠባ፣ ጡት ቢጠባ አንዴ ዝም ብሎ በአጋጣሚ ይሄ ሐራም አያደርገውም። ግን ምንድነው ርቦት ምግብ አስፈልጎት ማለት ሊጠባ ፈልጎ አንዴ በደንብ ከጠባ ይሄ ሐራም ያደርጋል ማለት ነው። ይሄ ዝምድና የሚፈጥረው ጥቢ ነው ማለት ነው። ዝምድና የሚፈጥረው ጥቢ ነው። እህትና ወንድም ያደርጋል ማለት ነው። እህትና ወንድም ያደርጋል አንዴ በደንብ ከጠባች ማለት ነው። ወይ ደግሞ እሱ አንዴ በደንብ ከጠባ፣ መጥባት ፈልጎ አንዴ በደንብ ከጠባ ይሄ ወንድማማች የሚያደርግ ጥቢ ነው ማለት ነው። ሌላው ደግሞ ምንድነው? ለምሳሌ አንድ ቤተሰብ ኖረው ወንዱ ከጠባ፣ ከነዛ ቤተሰብ እናት ከጠባ እሱ እነዛ ቤተሰብ ገብቷል ማለት ነው። እሱ እዛ እናቲቱ እሱ የጠባባት አለ አይደለ? የእሷ ልጆች ሁሉ የእሱ ወንድሞችና እህቶች ናቸው። ግን የእሱ ግን ያን የጠባው የእሱ ወንድምና እህቶች ግን እስካልጠቡ ድረስ እዛ ቤተሰብ አይገቡም። ማለትም የዛ ቤተሰብ ወንድምና እህት አይገቡም። የሚገባው ማን ነው? ያ የጠባው ግን ለጠባባት ሴትዮ ለእሷ ልጆችና ልጆቿ በአጠቃላይ የእሱ ወንድሞችና እህቶች ናቸው ማለት ነው። ይህንን ይመስላል ስለ ጥቢ ማለት ነው። ስለዚህ ይሄ ደግሞ ዝምድና በደም ብቻ ሳይሆን፣ ወንድማማችነት በደም ብቻ ሳይሆን በጥቢም ይሆናል ማለት ነው። ስለዚህ አብሮት የጠባት አብሮ ከጠባ፣ አንድ ሰው አብሮ ከጠባ ከሆነች ሴት ከዛ በኋላ ማግባት አይችልም ማለት ነው። እህቱ ናት፣ ማግባት አይችልም። ልክ እንደ ስጋ እህቱ ማለት ነው። الحديث 45 ይላል። 45ኛው ሐዲስ ደረስን። إن الله ورسوله حرموا بيع الخمر والميتة والخنزير والأصنام ይላል። عن جابر بن عبد الله፣ ጃቢር ብን ዓብድላህ በዘገበው ሐዲስ፣ አሁን የዘገበው ሐዲስ ማን ነው? ጃቢር ብን ዓብድላህ ነው። أنه እሱ እኮ سمع النبي صلى الله عليه وسلم ነቢያችንን صلى الله عليه وسلم ሰምቷቸዋል። ነቢያችንን صلى الله عليه وسلم ሰምቷቸዋል። عام الفتح የፈትሕ አመት። عام الفتح የሚባለው የትኛው ነው? ነቢያችን صلى الله عليه وسلم ያንን ሁሉ ችግር አልፈው መካ ውስጥ ተቸግረው ከዛ ወደ መዲና ከተሰደዱ በኋላ መልሰው መካ መጥተው መካን ከፍተውት ነበር አይደለም? መካን ከፈቱ። መካን ከዛ በኋላ ተቆጣጠሩ። የዛን አመት ማለት ነው። عام الفتح وهو እሳቸው بمكة መካ ያሉ ነቢያችን صلى الله عليه وسلم عام الفتح ላይ እንዲህ ሲሉ ሰምቻቸዋለሁ አለ ጃቢር ብን ዓብድላህ። ምን ሲሉ ሰምቷቸዋል? إن الله አላህ سبحانه وتعالى እኮ إن الله ورسوله መልእክተኛውም አላህና መልእክተኛው እኮ حرم እርም አድርገዋል፣ ከልክለዋል። بيع الخمر ኸምርን መሸጥ፣ بيع መሸጥ ነው። ስለዚህ አላህና መልእክተኛው ሐራም አድርገዋል። ምን ማድረግ? መሸጥን። ምንድን ነው መሸጥ የተከለከልነው? الخمر ኸምርን መሸጥ ተከልክለናል። አንድ ኸምር መሸጥ ተከልክል። والميتة በክት፣ والميتة ማለት በክት፣ በክት መሸጥ ነቢያችን صلى الله عليه وسلم ከልክለውናል። والخنزير አሳማ መሸጥም ተከልክለናል። والأصنام ጣዖቶችን መሸጥም ተከልክለናል ማለት ነው። ስለዚህ እዚህ ጋር ጃቢር ብን ዓብድላህ ምን አለ? ነቢያችን صلى الله عليه وسلم እንዲህ ሲሉ ሰምቻቸዋለሁ አለ። ነቢያችን መካ ላይ ያሉ عام الفتح ላይ እንዲህ ሲሉ ሰምቻቸዋለሁ አሉ። إن الله ورسوله አላህና መልእክተኛው እኮ ክልክል አድርገዋል፣ እርም አድርገዋል። ምን? بيع መሸጥ፣ الخمر ኸምርን መሸጥ ከልክለዋል። አንዱ ይሄ ነው። ኸምር አስካሪ መጠጥ መሸጥ አይቻልም። አስካሪ መጠጥ መሸከምም መሸጡም ማዘዋወሩም ማቀበሉም መጠጣቱም ሁሉም ነገሩ ኸምር ነቢያችን صلى الله عليه وسلم ከልክለዋል። አይቻልም፣ አይፈቀድም። በምንም አይነት መልኩ መተባበር አይቻልም። ሐታ መኪና ለምሳሌ የኸምር የሚሸጥ ካለ አውራጅና ሰቃይ ሆኖ መስራትም አይቻልም። በምንም አይነት መልኩ ማለት ነው። ይሄ ሐዲስ ምን ይላል? ኸምርን መሸጥ ተከልክለናል። والميتة በክት መሸጥ አይቻልም። ለምሳሌ ሳይታረድ አንድ በግ ቢሞት በክት ቢሆን እሱን መሸጥ ተከልክለናል። والخنزير ኺንዚርን መሸጥ ተከልክለናል። ኺንዚር አሳማ ማለት ነው። والأصنام ጣዖቶችንም፣ ልክ ጣዖቶችን መሸጥ አይቻልም። ለምሳሌ ክርስቲያኖች ለምሳሌ የማርያም ፎቶ እያሉ ወይ የገብርኤል ፎቶ እያሉ የሚያመልኩትን አይ ስራ ነው ብለህ አንተ በእነሱ በዓል ላይ መሸጥ ወይ እንደዚህ ማድረግ አይቻልም ነው። ማንኛውም ሰው መስቀል ለምሳሌ መሸጥ አይቻልም። በአጠቃላይ የሌላ ሃይማኖት የኩፍር የሆነ ለአምልኳቸው የሚታገዙበት ነገር መሸጥም ክልክል ይሆናል ማለት ነው። ስለዚህ ጣዖት መሸጥ አይፈቀድም ነው። ከዛ ነቢያችን صلى الله عليه وسلم ይህንን ሲሉ فقيل ተባሉ፣ ነቢያችንን ማለት ነው። يا رسول الله አንቱ የአላህ መልእክተኛ ሆይ አሏቸው ሰሓቦቹ። يا رسول الله አንቱ የአላህ መልእክተኛ ሆይ أرأيت እንዴት ታየዋለህ? أرأيت እንዴት ታየዋለህ? شحوم الميتة شحوم ሞራ ወይ ደግሞ ስብ ማለት ነው።
الميتة የሞተችው እንስሳ ሞራዋንስ እንዴት ታየዋለህ? ማለትም የሞተ መሸጥ አይቻልም ተብሏል አይደለም? የሞተችው እንስሳዋ ሞራዋ ስቧ አለ አይደለ? ላቷ ምናምኗ እንደዚህ ስቡ እንዴት ታዩታላችሁ አሉ። فإنه እሱ እኮ አሉ ያን ስቡ ሞራው يطلى بها السفن يطلى እንቀባዋለን بها السفن መርከብ ይቀባበታል። ማለት እንጨቱ ምናምኑ ጥሩ እንዲሆን እንዲጠነክርም ወይ ደግሞ ሌላም ጥቅም ፈልጎበት ይሆናል። እንጨቱን እንቀባበታለን። ويدهن بها አሁንም ይቀባበታል እንደ ቅባት ተጠቅሞበት الجلود ቆዳ፣ ለምሳሌ ለቆዳ ቅባት እንጠቀምበታለን። ቆዳውን ለማለስለስ ይሁን አገልግሎቱ እንዲረዝም ቆዳውን እንቀባበታለን። ويستصبح بها እንደ መብራት እንጠቀምበታለን። الناس ሰዎች እንደ መብራት ይጠቀሙበታል አለ። ምክንያቱም ስቡ እንደምታዩት እንደ ሻማ ነገር አድርገው እንደ መብራት ይጠቀሙበታል። ስለዚህ አሁን ነቢያችን صلى الله عليه وسلم ኸምር፣ መይታ፣ ኺንዚር እና الأصنام ከለከሉ ነቢያችን صلى الله عليه وسلم። ከዛ ሶሓቦቹ ምን ብለው ጠየቁ? ሌሎችን አልጠየቁም። ስለ ኸምር፣ ስለ ኺንዚር፣ ስለ አስናም አልጠየቁም። አሁን ጥያቄያቸው ስለምንድን ነው? ስለ መይታ፣ ስለ በክት ማለት ነው። ምን አሉ? شحوم الميتة አሉ። የበክት የሞተችው እንስሳ ስቧስ እንዴት ይታያል? ይሄ ሞራው እንዴት ይታያል? ምክንያቱም አሉ ሰፊና መርከብ እንቀባበታለን፣ ቆዳ እንቀባበታለን። ከዛ ደግሞ መብራት እንደ መብራት ደግሞ ሰዎች ይጠቀሙበታል። እና ስቡን እንግዲህ ሞራውን አውጥተን ብንሸጥ እንዴት ታዩታላችሁ ብለው ጠየቁ። ሞራውን እንዲፈቅዱላቸው ፈልገው ነው ሰሓቦቹ። فقال ከዛ ነቢያችን صلى الله عليه وسلم አሉ? لا አሉ፣ አይቻልም። هو حرام አይፈቀድም አሉ፣ አይቻልም አሉ። በክት ሐራም ነው ከተባላችሁ ሞራውም ይሁን ስቡም ይሁን ምኑም ነገር ሁሉም ነገር ምንድነው? ሐራም ነው፣ አይቻልም አሉ ነቢያችን صلى الله عليه وسلم። ثم قال ከዛ አሉ رسول الله صلى الله عليه وسلم ነቢያችን صلى الله عليه وسلم አሉ عند ذلك በዛን ሰዓት ማለት በተጠየቁ ሰዓት ነቢያችን صلى الله عليه وسلم እንዲህ አሉ። ምንድነው ያሉት? قاتل الله اليهود አሉ። قاتل الله አላህ እኮ ከእዝነቱ ያርቃቸው፣ اليهود የሁዳዎችን ከእዝነቱ ያርቃቸው። إن الله አሉ አላህ እኮ لما حرم እርም ሲያደርግባቸው شحومها ስቧን ሞራዋን እኮ እርም ሲያደርግባቸውና ሲከለክላቸው جملوه አቀለጡትና ثم باعوه ከዛ ሸጡት፣ فأكلوا በሉ፣ ثمنه ዋጋውን በሉ። رواه البخاري ومسلم ሐዲሱን ቡኻሪና ሙስሊም ነው የዘገቡት። ስለዚህ ምንድን ያለው? አላህ የሁዳዎችን ከእዝነቱ ያረቃቸው አሉ ነቢያችን صلى الله عليه وسلم ከእዝነቱ ያረቃቸው አሉ። ለምን? إن الله አላህ እኮ لما حرم እርም ሲያደርግባቸው شحومها ስቧን ሞራዋን እርም ሲያደርግባቸው جملوه አቀለጡትና ثم باعوه ከዛ ሸጡት፣ ቀየሩት። በቤታቸው እኮ አላህ سبحانه وتعالى ን አታለው ነው። فأكلوا ثمنه ዋጋውን በሉት። رواه البخاري ومسلم የተረገሙ ናቸው አሉ። እናንተም እንደዛ እንዳትሆኑ እያሉ ነው። እንደነሱ እንዳትሆኑ። አላህ እርም ሲያደርግባችሁ አንድ ነገር ሐራም ሲያደርግባችሁ ዘዴ ፈልጋችሁ በሌላ መንገድ ያንን ነገር ለማግኘት አትሞክሩ። ምክንያቱም አላህ سبحانه وتعالى ሐራም ያደርገውን ክልክል ያደረገውን ነገር በሌላ ዘዴ ለማግኘት የምትሞክር ከሆነ፣ አላህን ለማታለል የምትሞክር ከሆነ ከሐራም አታመልጥም። ከሐራም ሳይሆን የምታመልጠው ይበልጥ እንዲያውም ሌላ ወንጀሎችን ትሰበስባለህ ማለት ነው። ስለዚህ አላህ ክልክል ያደረገብን ነገር በዘዴ ባዙሪት ለማግኘት አለመሞከር። ወለድ ሐራም ነው ሲባል ሌላ መንገድ እየፈጠርክ ይሄ ትርፍ ነው ያን ነው ሌላ ስም እያወጡለት ወለዱን ራሱ በሌላ መንገድ ለማግኘት መሞከር ወንጀሉን በግልጽ ከመስራት ይብሳል ማለት ነው። ሌላ ወንጀል መሰብሰብ ነው ማለት ነው። አላህን ማታለል መሞከር ነው ይሄ ራሱ። ስለዚህ አይቻልም። ከዚህ ሐዲስ ምንድን ነው የተማርነው? 45ኛው ሐዲስ አንደኛው ኸምር መሸጥ አይፈቀድም፣ መጠጥ፣ የሞተ በክት መሸጥ አይቻልም፣ አሳማ መሸጥ አይቻልም፣ ጣዖት ሽርክ የሚሰራበት ነገር በአጠቃላይ መሸጥ አይቻልም። ሌላው ደግሞ በዚሁ ተያይዞ ምናል በክት አይሸጥም፣ የሞተ በክት ነገር አይሸጥም ያልነው ስቡም ይሁን ምኑኑ መጠቀም አይቻልም። ሌላው ከበክት የተፈቀደ ነገር አለ። ከበክት የተፈቀደልን ሐዲስ አለ ማስረጃ። እሱ ምንድን ነው? ቆዳውን አልፍቶ መጠቀም ይቻላል። የበክት እንስሳ ማለት ነው። ለምሳሌ በሬዋ አፎን በግ ምናምን አሁን ለምሳሌ ሳይታረድ ቢሞት ቆዳውን መጠቀም ይቻላል አልፍቶ። ምክንያቱም ካለፋ ነው ጧሃራ ይሆናል ቆዳው፣ ነጃሳ የነበረው ጧሃራ ይሆናል፣ መጠቀም ይቻላል። ከዚህ ውጭ ግን ስጋውንም ስቡንም ማንኛውም ነገር መጠቀምም መሸጥም አይፈቀድም። ሌላው ደግሞ አይሁዶች እንዳደረጉት በዘዴ አላህ ሐራም ያደረገውን ነገር ሐላል አድርጎ ለመጠቀም መሞከሩ እርግማን ያመጣል ማለት ነው። الحديث 46، 46ኛው ሐዲስ ደረስን። كل مسكر حرام ነው። ይሄ ደግሞ የሚያሰክር ነገር ሁሉ ሐራም እንደሆነ እንማራለን። عن أبي بردة عن أبيه عن أبيه أبي موسى الأشعري፣ አቡ ሙሳ አልአሽዓሪ በዘገበው ሐዲስ أن النبي صلى الله عليه وسلم፣ ነቢያችን صلى الله عليه وسلم እኮ بعثه ላኩት፣ إلى اليمن ወደ የመን ላኩት፣ ወደ የመን ላኩት። ነቢያችን صلى الله عليه وسلم አቡ ሙሳ አልአሽዓሪ ወደ የመን ላኩት። فسأله ጠየቁት፣ عن أشربة ስለ መጠጦች፣ تصنع بها እዛ የመን የሚሰሩትን መጠጦች ነቢያችን صلى الله عليه وسلم ምን አደረጉት? ጠየቁት ምን ምን እንደሚሰራ። فقال وما هي አሉትኝ። ምን ብለው ጠየቁት? وما هي እነዛ የሚሰሩት መጠጦች እነማን ናቸው ብለው ጠየቁት። قال ከዛ ምን ብሎ መለሰላቸው? البتع والمزر አላቸው። አሁን ነቢያችን صلى الله عليه وسلم የመን ልከውት ነበረ። ከዛ ምን አሉት ነቢያችን صلى الله عليه وسلم? እዛ የሚሰሩ መጠጦችን ጠየቁት፣ የመን ላይ ማለት ነው። قال እሱ ምን አላቸው? የመን የሚሰሩት መጠጦች ማን ናቸው? البتع የሚባልና والمزر አላቸው። فقيل لأبي بردة አለ፣ ለአቡ ቡርዳ ተባለ። ما البتع አሉትኝ፣ ተጠየቀ። ما البتع አሉት። البتع ምን ማለት ነው ብለው ሲጠይቁት قال አላቸው نبيذ العسل አሉትኝ። نبيذ العسل፣ نبيذ ማለት እንደ ጭማቂ ማለት ነው። العسل ከ عسل የሚሰራ የሚጠጣ ነገር ነው ማለት ነው። نبيذ العسل፣ عسل ማለት ማር ነው። ከማር የሚሰራ የሚጠጣ ነገር ማለት ነው። ከማር ልክ እኛ ምንድን ነው የምንለው? ያው እኛ ሀገር አሁን ከማር የሚሰራው ከሆነ ማስከር እስካልደረሰ ድረስ ብርዝ ይባላል አይደለ? የማር ብርዝ ማለት ነው። والمزر አሉ። ሚዝር ደግሞ ምን አለ? نبيذ الشعير። نبيذ አሁን نبيذ ማለት ምንድን ነው? ቅድም እንዳልኳችሁ ጭማቂ ነገር ማለት ነው። الشعير የገብስ፣ በገብስ ማለት ነው። ልክ እኛ አሁን ለምሳሌ እዚህ ሀገር በገብስ የሚሰራው ምን አለ? ለምሳሌ ኬንዴቶ ወይ ደግሞ ሌላም ስም አለው። በተለያየ ቦታ የተለያየ ስም አለው። ገብስ ከገብስ የሚሰራው ለምሳሌ አረፋ ላይ ምናምን የሚሰራው የሚጠጣ ማለት ነው። فقال ከዛ ነቢያችን صلى الله عليه وسلم ምን አሉ? كل مسكر حرام አሉ ነቢያችን صلى الله عليه وسلم። كل مسكر የሚያሰክር ሁሉ حرام ሐራም ነው አሉ ነቢያችን صلى الله عليه وسلم። ስለዚህ አሁን እዚህ ጋር አቡ ሙሳ አልአሽዓሪ ወደ የመን ተልኮ እዛ የሚሰሩ መጠጦች ምንድን ናቸው ሲባሉ البتع والمزر አሉ። ما البتع ቢትዕ ምንድን ነው ሲባሉ ከማር የሚሰራ ነው አሉ። እንግዲህ ብርዙ እንደምታውቁት ወዲያውን ከተጠጣና ካልቆየ ብርዙ አያሰክርም። ግን እነሱ ምን ያደርጉታል? ይቆያል። ስለዚህ ብርዙ ሲቆይ ወደ ምን ይቀየራል? ደግሞ ከቆየ ምን ይሆናል? እንደምታውቁት ከቆየ ጠጅ ይሆናል አይደለም? የዛን ጊዜ ምን ይሆናል? ሐራም ይሆናል። ምክንያቱም ምንድነው? ሁሉ የሚያሰክር ነገር ሁሉ ሐራም ይሆናል። ገብስ ደግሞ እኛ ለምሳሌ ኬኔቶም ይሁን ምን ይሁን ይበጠበጥና ብዙ ሳይቆይ ይጠጣል። ከቆየ ግን በጣም ከቆየ ወደ ምን ይቀየራል? እንደምታውቁት ወይ ጠላ ይሆናል ወይ ሌላ ነገር የሚያሰክር ነገር። አሁን ለምሳሌ ቢራ ራሱ ከምን እንደሚሰራው? ከገብስ ነው የሚሰራው አይደለ? ሲያቆዩት ቢራ ራሱ ይሆናል አይደለ? ስለዚህ ማንኛውም መጠጥ ምናሉ ከዛ ነቢያችን صلى الله عليه وسلم ሲያጠቃሉት كل مسكر حرام አሉ። የሚያሰክር ሁሉ ሐራም ነው። رواه البخاري። ስለዚህ የሚያሰክር ሁሉ ሐራም ነው ማለት ከገብስ የሚሰራ፣ ከማር የሚሰራ፣ ከወይን የሚሰራ፣ ከየትኛውም ነገር ይሰራ የሚያሰክር ከሆነ ሐራም ነው ማለት ነው። አዲስ መጠጥ የሚመጣ ለምሳሌ ዊስኪ የሚመጣ ይምጣ አዲስ ነገር መጥቶ ማለት ነው። ሩሲያ ስትሄዱ ቮድካ ይላሉ፣ ኢትዮጵያ ሌላ ነገር ይላሉ። የተለያዩ መጠጦች አሉ አይደለ? በየቦታው ማንኛውም ነገር ይሁን አዲስ መጠጥ ይምጣ ማናውቀው ነገር የሚያሰክር ሁሉ ምንድነው? ሐራም ነው። በቃ የሚያሰክር ሁሉ ሐራም ነው። ከተምርም ሊሰራ ይችላል። ከተምር ራሱ የሚሰራ አለ ከተምር። ስለዚህ የሚያሰክር ሁሉ ባጭሩ እዚህ ጋር ሐራም ነው እንላለን። እዚሁ ደግሞ አብሮ ተያይዞ ምን ሐራም ነው? አደንዛዥ እጾች ሁሉ ሐራም ናቸው። አእምሮ ይቀይራሉ፣ ከማስከርም በላይ ይሆናሉ። ከፈለጋችሁ እንዲያውም ይህንን ለማየት ለምሳሌ ዩቲዩብ ቪዲዮ ላይ ለምሳሌ ሐሺሾችን ብታዩ፣ ሰዎችን እንዴት እንደሚያደርጓቸው ብታዩ ከመጠጥ ይብሳሉ። እንዲያውም አደንዛዥ እጾች ከመጠጥ ይብሳሉ። ሰው እንደ እንስሳ ነው የሚያደርጉት። በቃ ሰውየው ወደ እንስሳ፣ አንዳንዶቹ በቃ ከእንስሳም ይብሳሉ፣ እንደ እንስሳ ነው የሚሆኑት። አይታችሁ ከሆነ የአደንዛዥ እጹ አይነት ይለያያል እንጂ አንዳንዶቹ እየዘለሉ ከመኪና ጋር የሚጋጩ አሉ፣ አደንዛዥ እጽ ወስደው። አንዳንዶቹ ራሳቸውን መቆጣጠር አቅቷቸው ሜዳ ላይ የሚወድቁ አሉ። አንዳንዶቹ እንደ ዝም ብለው ልክ ራሱን የሳተ፣ ራሱን መቆጣጠር ያቃተው ዝም ብሎ ቆመው እንደ እንትን ይመስላሉ። በቆሙ የሞተ ሰው ይመስላሉ አንዳንዶቹ። እና ስራ ብላችሁ አንዳንድ ጊዜ ካያችሁት ዩቲዩብ ላይ ገብታችሁ ማየት ትችላላችሁ። የ drug ማለት ነው። ይሄ አደንዛዥ እጾች፣ የተለያዩ አደንዛዥ እጾች አሉ። በጣም በጣም ከመጠጥ አስካሪ መጠጥ ይብሳሉ እነዚህ አደንዛዥ እጾቹ ማለት ነው። እነሱ ራሳቸው እዚሁ ውስጥ ይካተታሉ። ሐራሞች ናቸው፣ ጥርጥር የለውም ማለት ነው። الحديث 47። ስለዚህ ይሄኛው ሐዲስ ደግሞ ምን ነገረን ማለት ነው? كل مسكر حرام፣ በቃ የሚያሰክር ነገር ሁሉ ሐራም እንደሆነ አስተማረን ነው። 47ኛው ሐዲስ ምን ይላል? عن ما ملأ آدمي وعاء شرا من بطن ይላል። عن المقدام بن معدي كرب ይላል። عن ርዕሱን ያው ብዙም አልተረጉመው፣ እስከ 42ኛው ሐዲስ ላይ ስንቀራ የሐዲሶቻችን ርዕስ የለውም እና አርባዑን ነወያ ርዕስ የለውም፣ ሌላ ሰው ነው ርዕስ ያደረገበት እና አካሄዳችን እኩል እንዲሆን ብዬ ነው ዝም ብዬ አልተረጉመው። ምክንያቱም እስካሁን ስንቀራ እስከ 42ኛው ሐዲስ ርዕስ ስላልነበረው አሁን ዝም ብዬ ርዕሱ ሌላ ኪታብ ስለተጠቀምኩ ነው። እስካሁን ስጠቀሙ የነበረው የሼህ መሐመድ ሳሊሕ አልዑሰይሚን ሸርሕ እስከ 42ኛው ነው። ከዛ በኋላ የለውም፣ ሌላ ኪታብ አውጥቼ ነው። እና ከዚህ በፊት የቀራናቸው ርዕስ ስለሌላቸው አካሄዱ አንድ እንዲሆን ብዬ ነው ያንን ምዘለው። عن المقدام بن معدي كرب፣ ሚቅዳም እብን ማዕዲ ከሪበ በዘገበው ሐዲስ قال አለ፣ سمعت رسول الله صلى الله عليه وسلم يقول፣ سمعت رسول الله صلى الله عليه وسلم يقول፣ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻቸዋለሁ አለ። ما ملأ አይሞላም፣ አልሞላም፣ آدمي የሰው ልጅ፣ ما ملأ አልሞላም፣ آدمي የሰው ልጅ አልሞላም፣ وعاء መቋጠሪያን፣ وعاء መቋጠሪያ፣ شرا የከፋ፣ من بطن ከሆዱ፣ من بطنه ከሆዱ፣ ከሆዱ የባሰ የከፋ መቋጠሪያ የሰው ልጅ አልሞላም። ከዛ ቀጥሎ ምን ይላል? عفوا፣ بحسب ይበቃዋል አሉ፣ ابن آدم ለአደም ልጅ እኮ ይበቃዋል። أكلات ጉርሻዎች ይበቁታል። يقمن ቀጥ የሚያደርጉለት፣ صلبه ጀርባውን ቀጥ የሚያደርጉለት። فإن كان لا محالة አይበላለሁ ካለ فثلث አንድ ሶስተኛውን لطعامه ለምግብ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። وثلث ደግሞ አንድ ሶስተኛውን لشرابه ለሚጠጣው፣ وثلث ደግሞ አንድ ሶስተኛው لنفسه ለነፍሱ ለትንፋሹ ያድርገው። رواه الإمام أحمد والترمذي والنسائي وابن ماجه وقال الترمذي حديث حسن ይላል። እዚህ ጋር ምን ይላል? ما ملأ آدمي የሰው ልጅ እኮ አልሞላም አልሞላም፣ وعاء መቋጠሪያ፣ شرا من بطنه ከሆዱ የከፋ መቋጠሪያ የሰው ልጅ አልሞላም። ማለትም ሆዱ በሞላ ቁጥር፣ አንድ የሰው ልጅ ሆዱን ይበልጥ በሞላው ቁጥር፣ ሆዱን ባሰፋ ቁጥር መጥፎ ነው ማለት ነው። ስለዚህ ምን አሉ? ቀጥለው ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? بحسب ابن آدم የሰው ልጅ እኮ ይበቃዋል አሉ። የሰው ልጅ ይበቃዋል። أكلات ጉርሻዎች፣ يقمن صلبه ጀርባውን ቀጥ የሚያደርጉለት ማለት መንቀሳቀስ የሚያስችለው፣ አስተማሪ ከሆነ ለማስተማር የሚያስችለው፣ ማስተማሩ እንዲቀጥል ማለት ነው። ለምሳሌ በምግብ አጥሮት ወይ የደከመው መሀል ላይ እንዳያቋርጠው የሚያደርገው፣ መንገደኛም ከሆነ የቀን ሰራተኛም ሊሆን ይችላል፣ የቀን ስራውን የሚያሰራው፣ በአጠቃላይ ጀርባውን ቀጥ የሚያደርገው ማለት እንዲንቀሳቀስ ስራውን እንዲሰራ የሚያደርገው ያክል ከበላ ይበቃዋል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እሺ፣ ከዛ ቀጥለው ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? እሺ፣ የሆነ ከሚቀሩት ውስጥ ፎቶ ልኮልኛል። ማለትም ቅድም የቀራነው ላይ 46ኛው ሐዲስ ይሄ كل مسكر حرام የሚለው ላይ የእኔ ኪታብ እንደዚህ ነው የሚለው፣ ሌላ ኑስኻ አለ መሰለኝ። የእሱን ኢንሻአላህ ልኮልኛል። የእሱን መልሼ አነበዋለሁ ደግሜ። እሺ፣ አሁን የጀመርኩትን ሐዲስ ልጨርሰውና فإن كان لا محالة ይላል። فإن كان لا محالة አሁን ያቆምኩበት ላይ ይቀጥላሉ። بحسب ابن آدم ለሰው ልጅ ይበቃዋል፣ أكلات يقمن صلبه አይደለም፣ ቀጥ የሚያደርገው ጀርባውን ይበቃዋል። فإن كان لا محالة አይ ግድ እበላለሁ ካለ ሰውየው፣ በቃ አይ እኔ ከዚህ መሸሻ የለኝም፣ فإن كان لا محالة ማለት ከዚህ ማምለጫ የለውም፣ አይ እበላለሁ፣ ከዚህ መውጫ የለኝም፣ ከዚህ በላይ መብላት ፈልጋለሁ ካለ፣ እስክጠግብ እበላለሁ ካለ فثلث لطعامه አሉ። የሆዱን አንድ ሶስተኛ ለማን ያድርገው? ለምግብ ያድርገው። የሆዱን አንድ ሶስተኛ ለምግብ፣ وثلث لشرابه የሆዱን ደግሞ አንድ ሶስተኛ ለምን? ለሚጠጣው ያድርግ። وثلث لنفسه አንድ ሶስተኛ ደግሞ ለትንፋሹ ያድርግ። ይሄ እኮ ትልቅ የነቢያችን ሰለላሁ ዐለይሂ ወሰለም ምክር ነው። ይሄ ደግሞ አመጋገብን በተመለከተ ትልቅ ምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም አመጋገብን በተመለከተ ትልቅ ምክር ነው የመከሩ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ አንተ ውሃ ለመጠጣት እስኪያቅትህ ድረስ እንትን አትበል፣ አትብላ። ስለዚህ አንድ ሶስተኛውን ምግብ ትበላለህ፣ ከዛ አንድ ሶስተኛውን የሚጠጣ ትጠጣለህ። ስለዚህ የምትበላውና የምትጠጣው በዚሁ መመጣጠን እንዳለበት ትማራለህ። ለጤናህም ራሱ ይጠቅምሃል እኮ፣ ለጤናህም ራሱ ይጠቅምሃል። አንድ ሶስተኛውን ደግሞ ለትንፋሽህ። ስለዚህ ሁለት ሶስተኛውን ከሞላህ የተቀረውን አንድ ሶስተኛ በስርዓት እንኳ እንድትንቀሳቀስ እንዲጠቅምህ ባዶ ተወው ሆድህን ማለት ነው። አንዳንድ ሰው ሙሉውን ሶስት ሶስተኛውን በምግብ ይሞላዋል። ከዛ መጠጣት አይችልም፣ አንዱ መንቀሳቀስ አይችልም። በቃ አልጋ ላይ ተጋድሞ ሶፋ ላይ ከሆነ ተኝቶ እዛው ቴሌቪዥን እያየ ይቀጥላል። ይሄ ለሐራም ራሱ ይወስዳል ነው። ሆድ በጣም ሲሞላ ደግሞ ወደ ሐራም ይወስዳል። ስለዚህ አንድ ሶስተኛውን የነቢያችን ሰለላሁ ዐለይሂ ወሰለም ሱና ነው። አንድ ሶስተኛውን ለምግብ፣ አንድ ሶስተኛውን ለሚጠጣና አንድ ሶስተኛውን ለትንፋሽ። ይሄ ለጤና ራሱ ይጠቅማል። የነቢያችን ሰለላሁ ዐለይሂ ወሰለም ሱናን መከተል ማለት ነው። ይሄ 47ኛው ሐዲስ አመጋገባችን እንዴት መሆን እንዳለበት ይነግረናል። ሌላው ሆድህን ዝም ብለህ የሚጠይቅህን ከሰጠኸው መጥፎ ነው ማለት ነው። ወደ መጥፎ ደረጃ ይወስድሃል፣ ወደ ሐራም ይወስዳል ማለት ነው። ሆድህን መቆጣጠር እንዳለብህ ያስተምረናል ማለት ነው። ሌላው 46ኛው ሐዲስ ላይ የኔ ኑስኻ ያነበብኩት ውጭ ሌላ አለ ብለው ፎቶ ልኮልኛል። እሱን አነበዋለሁ ኢንሻአላህ። ወኸረጀሁ ሙስሊሙን። ወደ 46ኛው ሐዲስ ተመልሼ ነው። እሺ፣ የኔ ኑስኻ ላይ የሌለ ሰው ልኮልኝ ነው በፎቶ እዚህ ከሚቀሩት ውስጥ። ወኸረጀሁ ሙስሊሙን አለ፣ ሙስሊም እኮ ዘግቦታል። ወለፍዙሁ ቃሉ ቢለው አለ፣ ቃለ አለ፣ ማን ነው የሚለው? አቡ ሙሳ አልአሽዓሪ። በዓተኒ ላኩኝ አለ፣ ረሱሉላህ ሰለላሁ ዐለይሂ ወሰለም ነቢያችን ሰለላሁ ዐለይሂ ወሰለም ላኩኝ፣ አነ እኔን፣ ወሙዓዝን ሙዓዝን እኔንና ሙዓዝ ላኩኝ፣ ኢለል የመን ወደ የመን ላኩኝ ይላል። ፈቁልቱ አልኩኝ፣ ያ ረሱለላህ አላቸው፣ አንቱ የአላህ መልእክተኛ ሆይ፣ ኢነ ሸራበን መጠጥ እኮ አለ፣ ዩስነዑ የሚሰራ፣ ቢአርዲና መሬታችን ላይ አላቸው። እንግዲህ ነገራቸው። እዛ ላይ እኮ የሚሰሩ መጠጦች አሉ አለ። ዩቃሉ ለሁ ይባላል አለ፣ አልሚዝሩ ሚዝር የሚባል አለ፣ ሚነ ሸዒር ሚዝር የሚባለው ከገብስ ነው የሚሰራው ማለት ነው። ያው ወይ ከኔቶ የሚመስለው ነው። አስካሪ ከሆነ ደግሞ ከሸዒር ከገብስ የሚሰራው ሆኖ ደግሞ ከሆነ ልክ እንደ ቢራ ማለት ነው። ወሸራቡን ዩቃሉ ለሁ ሌላ ደግሞ መጠጥ አለ፣ አልቢጥዕ የሚባል አለ፣ ሚነል ዓሰል ከማር የሚሰራ። ከማር የሚሰራው ቅድም እንዳልኳችሁ ብርዝ ነው። ግን የሚያሰክር ደረጃ ከደረሰ ምን ይሆናል? ጠጅ ምናምን ይሆናል ማለት ነው። ፈቃለ ከዛ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉት? ኩሉ ሙስኪሪን ሐራም አሉት። የሚያሰክር ሁሉ ሐራም ነው። ከገብስ የሚሰራ፣ ከተምርም፣ ከማር የሚሰራ፣ ከምንም የሚሰራ የሚያሰክር ከሆነ ምን ይሆናል? ሐራም ይሆናል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እሺ፣ እንደዚሁ ኑስኻችሁ እናንተ የምትጠቀሙበት ኑስኻ በጣም ልዩነት ካለው ላኩልኝ፣ በዛው አነብላችኋለሁ ኢንሻአላህ፣ በሱ እንቀራለን። እሺ፣ 47ኛው ሐዲስ ይመስላል። 48ኛው ሐዲስ ጋር እንገባለን። 48ኛው ሐዲስ ምን ይላል? عن عبد الله بن عمرو፣ ዓብድላህ እብን ዓምር እብን አልዓስ በዘገበው ሐዲስ፣ عن النبي صلى الله عليه وسلم ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። قال እንዲህ ብለዋል። أربع من كن فيه كان منافقا አሉ። أربع አራት ነገሮች አሉ። አራት ነገሮች አሉ። من كن فيه እሱ ውስጥ የተገኙበት كان منافقا ሙናፊቅ ይሆናል። ሙናፊቅ ይሆናል። አራት ነገሮች አሉ። እነዚህ አራት ነገሮች ከተገኙበት ሙናፊቅ ይሆናል። ومن كانت እሱ ላይ ያለችበት خصلة አንዷ ነጥብ ብቻ منهن ከነሱ كانت فيه እሱ ውስጥ ይኖሩታል። خصلة አንድ ነጥብ ይኖረዋል። من النفاق ከንፍቅና ይኖረዋል ማለት ነው። حتى يدعها እስከሚተዋት ድረስ። ስለዚህ አሁን ምንድን ነው ያሉት? አራት ነገሮች አሉ። እነዚህ አራት ነገሮች እሱ ውስጥ ከተገኙ፣ እዛ ሰውዬ ከተገኙ ሰውየው ምንድን ነው? ሙናፊቅ ይሆናል። እነዚህ አራት ነገሮች ሰውየው ላይ ከተገኙ ሰውየው ምን ይሆናል? ሙናፊቅ ይሆናል።
ከነዚህ አራት ውስጥ ግን አንድ ኸስላ፣ አንዷ ቅርንጫፍ፣ አንዷ ነጥብ ብቻ ሰውየው ላይ ከተገኘች ሰውየው ያችን ቅርንጫፍ ያችን ነጥብ የምታክል ንፍቅና አለው ማለት ነው፣ እስከሚተዋት ድረስ፣ እስከሚተዋት ድረስ። እነዚህ አራቱን ነገሮች ሊነግሩን ነው። አራቱን አሁን ሊነግሩን ነው። አሁን من إذا حدث كذب፣ አንደኛው ባህሪ ምንድን ነው? من إذا حدث ሲያወራ كذب ይዋሻል። አንድ ነጥብ። وإذا وعد ቃል ሲገባ፣ وإذا وعد ቃል ሲገባ أخلف ያፈርሳል። ሁለተኛው ነጥብ አይደለ? وإذا وعد ቃል ሲገባ أخلف ወደኋላ ያደርጋል፣ ያፈርሳል። وإذا خاصم ሲከራከር فجر ይዋሻል። ሲከራከር ይዋሻል። ሶስተኛ وإذا عاهد ቃል ሲገባባ ደግሞ غدر ይክዳል። ቃል ሲገባባ ይክዳል። አራተኛ። ስለዚህ እነዚህ አራት ነጥቦች የተገኙበት ሰው ሙናፊቅ ይሆናል። ከነዚህ ውስጥ ደግሞ አንዱም ይሁን ሁለቱ ቅርንጫፍ የተወሰኑት ከተገኙበት በተገኘበት ልክ ንፍቅና ይኖረዋል በውስጡ። رواه البخاري ومسلم፣ ቡኻሪና ሙስሊም ነው ሐዲሱን የዘገቡት ማለት ነው። እሺ፣ እነዚህ ምንድናቸው? من إذا حدث كذب ሲያወራ ይዋሻል ማለት ሲናገር ውሸት ብቻ የሚያወራው ማለት ነው። አንዳንዴ እውነት ሊያወራ ይችላል። وإذا وعد ሲያወራ ደግሞ ቃል ሲገባ፣ عفوا፣ وإذا وعد ቃል ሲገባ أخلف ያፈርሳል። ለምሳሌ ልጁን እገዛልሃለሁ ይለውና ስመለስ ብስኩት እገዛልሃለሁ ይለዋል። ሲመለስ አይገዛለትም ማለት ነው። وإذا خاصم ሲከራከር فجر ይዋሻል። ማለትም ሲከራከር ለምሳሌ ከሰው ጋር የራሱ ስህተት መሆኑን እየገባው ለምሳሌ በንግግር መሃል እንደተሳሳተ ያውቃል። እንደተሳሳተ እያወቀ በዛው ይቀጥልበታል ማለት ነው። ሌላ ውሸት ማስረጃ እየፈለገ እየጨመረ ምን እያለ ፋጅር ይሆናል ማለት ነው። وإذا خاصم فجر የሚለው ማለት ነው። وإذا عاهد ቃል ሲገባ ደግሞ غدر። ይሄኛው የሚለየው ምንድነው? عاهد ማለት ቃል ተገባባ። ለምሳሌ ከሆነ ሰው ጋር አንተ እስካልነካኝ ድረስ አልነካህም ይለዋል። ለምሳሌ ተጣልተው ነበረ። አይ አንነካካም ተብሎ ቃል ይገባባሉ። ከዛ እሱ በጨለማ ጠብቆ ይገለዋል። ያኛው ተማምኖ ተስማምተናል ብሎ ሲሄድ ማለት ነው። وإذا عاهد ቃል ሲገባቡ غدر ይክዳል ማለት ነው። ይክደዋል። ይሄ የሙእሚን ባህሪዎች አሉ አይደሉም። እነዚህ አራቱ የሙናፊቅ ባህሪዎች ናቸው። እነዚህ አራቱ የተገኙበት ሙናፊቅ ነው። ከነዚህ ውስጥ ደግሞ አንዱ ከተገኘበት የንፍቅና አንዱ እሱ ላይ ተገኝቶበታል ማለት ነው። እሺ፣ ስለዚህ الحديث ቀጣይ ስንሄድ الحديث 49 ስንተኛው ሐዲስ ገባን? 49ኛው ሐዲስ ገባን ማለት ነው። 49ኛው ሐዲስ ምንድን ነው? لو أنكم توكلون على الله حق توكله لرزقكم حق توكله لرزقكم كما يرزق الطير ይላል ርዕሱ። عن عمر بن الخطاب رضي الله تعالى عنه ዑመር ብን ኸጣብ ነው የዘገበው ሐዲሱን። عن النبي صلى الله عليه وسلم ከነቢያችን صلى الله عليه وسلم قال እንዲህ ብለዋል እሳቸው። ነቢያችን صلى الله عليه وسلم ምን አሉ? لو أنكم አሉ እናንተ እኮ توكلون ብትመኩ ኖሮ፣ لو أنكم توكلون እናንተ እኮ የምትመኩ ቢሆን ኖሮ على الله በአላህ ላይ حق توكله ለሱ የሚገባው ትክክለኛ መመካት በአላህ ላይ ብትመኩ ኖሮ لرزقكم ሲሳይ ይሰጣችሁ ነበረ። كما يرزق ልክ ሲሳይ እንደሚሰጠው الطير እርግብን ወፍን ሲሳይ እንደሚሰጠው። تغدو በጧት ትወጣለች፣ خماصا ባዶ ሆዷን፣ وتروح ትመለሳለች ከሰዓት بطانا ሆዷ ሞልቶ ይላል። رواه الإمام أحمد والترمذي والنسائي وابن ماجه وابن حبان في صحيحه والحاكم وقال الترمذي حسن صحيح ይላል። እሺ፣ ይህ ሐዲስ ደግሞ ምንድን ነው የሚለን? ዑመር ብን ኸጣብ በዘገበው ሐዲስ ነቢያችን صلى الله عليه وسلم እንዲህ ብለዋል። لو أنكم እናንተ እኮ توكلون የምትመኩ ቢሆን ኖሮ على الله በአላህ ላይ حق توكله ለአላህ የሚገባው ትክክለኛ የሆነ መመካትን በአላህ ላይ ብትመኩ ኖሮ لرزقكم ሲሳይ ይሰጣችሁ ነበረ። كما يرزق الطير ወፍን እርግብን ልክ ሲሳይ እንደሚሰጣት። تغدو خماصا ቋሚ ስራ የላት፣ ቋሚ የምታመጣበት ነገር የላት። تغدو خماصا ባዶ ሆዷን ትወጣለች ጠዋት፣ وتروح ትመለሳለች፣ بطانا ሆዷ ሞልቶ ትመለሳለች። ስለዚህ እሷ አላህ እንደሚረዝቃት በአላህ ላይ የተማመነች ናት። ትወጣለች፣ አላህ ሆዷን ሞልቶ ይመልሳታል ማለት ነው። ስለዚህ እንደዛ ብትሆኑ እንደዛ ትሆናላችሁ አጀላችሁ እስከሚደርስ ድረስ አይደለ?
ሞታችን እስኪደርስ ድረስ አላህ የጻፈልንን በልተን ስንጨርስ ጊዜያችን ሲደርስ አላህ ሱብሓነሁ ወተዓላ ያው ጊዜው ሲደርስ ይገለናል። ያው የማይቀር ነው ይሄ። ስለዚህ 49ኛው ሐዲስ ምንድን ነው? በአላህ ሱብሓነሁ ወተዓላ ሐቀ ተወኩሊ ትክክለኛ የሆነ መመካትን መመካት እንዳለብን፣ ግን በአላህ ላይ ተመኩ ማለት ሰበብ ማድረስን አይጋጭም። ሰበብ ማድረስ ላይ ምክንያቱም እርግቧ ራሷ እየበረረች ጠዋት ትሄዳለች። ይሄ ራሱ ሰበብ ነው አይደለም? ጠዋት በራ ትመለሳለች። ከዛ ደግሞ በአላህ ተመክተህ ሰበብ አድርስ ነው። ገብቷችኋል አይደለ? በአላህ ተመክለህ በአላህ ተመክተህ ሰበቡን ታደርሳለህ። በአላህ መመካትና ሰበብ ማድረስ አይጋጭም። ሰበቡን አድርስ፣ ከዛ በአላህ ተመካ ማለት ነው። الحديث الخمسون 50ኛው ሐዲስ የመጨረሻው ሐዲሳችን ማለት ነው። لا يزال لسانك رطبا من ذكر الله ይላል። عن عبد الله بن بسر ዓብዱላህ ብን ቡስር በዘገበው ሐዲስ أتى النبي صلى الله عليه وسلم رجل أتى መጣ النبي صلى الله عليه وسلم የሆነ ሰውዬ رجل ወደ ነቢያችን صلى الله عليه وسلم መጣ። فقال ከዛ ነቢያችንን صلى الله عليه وسلم እንዲህ አላቸው። ነቢያችንን صلى الله عليه وسلم እንዲህ አላቸው፣ يا رسول الله አላቸው፣ አንቱ የአላህ መልእክተኛ ሆይ፣ يا رسول الله አንቱ የአላህ መልእክተኛ ሆይ አላቸው። إن شرائع الإسلام አላቸው፣ إن شرائع الإسلام የእስልምና ህግጋት እኮ قد كثرت በዛች علينا በእኛ ላይ በዝቶብናል። فباب አላቸው፣ የሆነ ነገር ንገሩን። باب ማለት ያው ርዕስ ለማለት ነው። የሆነ ነጥብ ንገሩን ለማለት ፈልጎ ነው። نتمسك به የምንይዘው አጥብቀን የምንይዘው جامع ጠቅሎ ቢይዝልን፣ جامع ማለት ጠቅሎ የሚይዝልን። እዚህ ምን አላቸው? عفوا ዓብዱላህ ብን ቡስር በዘገበው ሐዲስ የሆነ ሰውዬ ወደ ነቢያችን صلى الله عليه وسلم መጣ። ወደ ነቢያችን صلى الله عليه وسلم መጣና ምን አላቸው? يا رسول الله አለ፣ አንቱ የአላህ መልእክተኛ ሆይ إن شرائع الإسلام የእስልምና ህግጋት እኮ قد كثرت علينا በእኛ ላይ በዙብን አለ። የእስልምና ህግጋት በእኛ ላይ በዝቶብናል። فباب نتمسك به جامع አላቸው። የሆነ جامع ጠቅሎ የሚይዝልን የሆነ ነገር ንገሩን አላቸው። ጠቅለል አድርጎ የሚይዝልን ሁሉንም ነገር እያላቸው ነው። እንግዲህ ምን አሉት? قال ከዛ ነቢያችን صلى الله عليه وسلم ምን አለ? لا يزال እንዳይወገድ لسانك ምላስህ رطبا እርጥብ ከመሆን من ذكر الله አላህን ከማስታወስ አላህን በማስታወስ ምላስህ ምን ይሁን? እርጥብ ይሁን። حديث صحيح أخرجه الإمام أحمد بهذا اللفظ አለ። ስለዚህ ምን አለ እዚህ ጋር? لا يزال እንዳይወገድ لا يزال እንዳይወገድ لسانك ምላስህ رطبا እርጥብ ከመሆን እንዳይወገድ። ስለዚህ عفوا እዚህ አቋርጦብኝ ነው። እሺ عفوا ሳይታወቅ አቋርጦብኝ ነው። قال لا يزال እንዳይወገድ አሉ ነቢያችን صلى الله عليه وسلم لسانك ምላስህ رطبا እርጥብ ከመሆን እንዳይወገድ من ذكر الله አላህ سبحانه وتعالى ን። እሺ عفوا አቋርጦብኝ ነው ሳላውቀው፣ ካቆምንበት እንቀጥላለን። قال لا يزال እንዳይወገድ አሉ ነቢያችን صلى الله عليه وسلم لسانك ምላስህ እንዳይወገድ رطبا እርጥብ ከመሆን من ذكر الله አላህ سبحانه وتعالى ን ከማስታወስ ማለት ነው። ስለዚህ እስልምና ህግጋት በዝተውብኛልና ጠቅሎ የሚይዝልኝ ነገር ንገሩኝ ሲላቸው ለነቢያችን صلى الله عليه وسلم ነቢያችን صلى الله عليه وسلم ምን አሉት? ምላስህ አላህን ከማስታወስ በማስታወስ እርጥብ ይሁን፣ ማለትም ሁሌ አላህ سبحانه وتعالى ን አስታውስ አሉት ነቢያችን صلى الله عليه وسلم። ስለዚህ ይሄ 50ኛው ሐዲስ ምንድን ነው ያስተማረን? ዚክር ማለት አላህ سبحانه وتعالى ዘንድ ትልቅ ደረጃ እንዳለው ማለት ነው። ዚክር አላህ سبحانه وتعالى ዘንድ ትልቅ ደረጃ አለው። ብዙ ነገሮችን ጠቅሎ የያዘ ነገር እንደሆነ ነው። ምክንያቱም ሶላትም ራሱ ዚክር ነው። ብዙ ነገሮች ራሳቸው ውስጣቸው ምን አላቸው? ዚክር አላቸው። حديث صحيح أخرجه أحمد ይላል። በዚሁ ኢንሻአላህ አርባዑን ነወዊያ ደርሳችን ጨርሰናል። ያው አርባዑን ነወዊያ ብቻ ሳይሆን የቀራ ነው ምንድን ነው?
مع زيادات እብን ረጀብ አልሐንበሊ ማለት ነው። የአርበዑን ነወዊያ 42 ሐዲሶች ናቸው። አርበዑን የተባለውም ለዛ ነው፣ አርባዎቹ ማለት ነው። ከዛ በኋላ ምን ጨረሰ ማለት ነው? አርበዑን አለቀ። ስምንት ሐዲሶችንም እብኑ ረጀብ የጨመረውንም ሐዲስ ጨመርንበት እና በዚሁ ጨረስን ማለት ነው። አፎን እዚህ እንዴት እንደተቋረጠ አልገባኝም። የተቋረጠ እምቢ አለኝ። ስለዚህ የእብኑ ረጀብም ጨማሪ ቀርተን ጨርሰናል። ኢንሻአላህ የቀረቻለች መሰለኝ፣ ሰው የላከልኝ ፎቶ አለ። እሷንም ኢንሻአላህ እንቀራታለን። ከዛ ምን ይላል? የኔ እዚህ ነው የጨረሰው። የአንዳንዶቻችሁን ኪታብ ላይ የቀረ ነገር ስላለ እሱንም ኢንሻአላህ አነበዋለሁ ማለት ነው። የቀረችውን ነገር ምን ይላል? خرجه ይላል፣ خرجه الترمذي وابن ماجه እሺ፣ خرجه الترمذي وابن ماجه وابن حبان في صحيحه بمعناه، وقال الترمذي حسن غريب، وكلهم خرجه من رواية عمرو بن قيس الكندي عن عبد الله بن بسر، وخرجه ابن حبان في صحيحه አለ። እብኑ ሒባን ደግሞ ሰሒሑ ላይ ዘግቦታል። وغيره من حديث معاذ بن جبل قال። ይህን ማነብላችሁ አሁን እኔ ጋር የሌለ ሌሎቹ ላይ ኑስኻ ያለ የላኩልኝን እሱን ነው ማነብላችሁ። وخرجه ابن حبان في صحيحه وغيره من حديث معاذ بن جبل قال: آخر ما فارقت عليه رسول الله صلى الله عليه وسلم أن قلت። آخر አለ ሙዓዝ ብን ጀበል፣ آخر የመጨረሻው ما فارقت عليه የተለያየሁበት رسول الله صلى الله عليه وسلم ነቢያችን صلى الله عليه وسلم ጋር የተለያየሁበት أن قلت له እንዲህ ብያቸው ነው። أي الأعمال አላቸው። ማንኛው የትኛው ስራ፣ أي الأعمال ማለት የትኛው ስራ፣ أي الأعمال የትኛው ስራ خير ምርጥ ነው፣ ኸይር ነው፣ وأقرب إلى الله ወደ አላህ ደግሞ ቅርብ የሚያደርገው የትኛው ነው ብዬ ጠየቅኳቸው ይላል ሙዓዝ ብን ጀበል። قال ከዛ ነቢያችን صلى الله عليه وسلم እንዲህ አሉኝ ይላል። أن تموت ልትሞት ነው፣ ولسانك ምላስህ رطب እርጥብ ሆኖ من ذكر الله አላህን በማስታወስ ልትሞት ነው። ምላስህ ምን ሆኖ? እርጥብ ሆኖ፣ አላህን በማስታወስ እርጥብ ሆኖ ይላል። ኢንሻአላህ ይሄ አሁን ያነበብኩላችሁ እኔ ኑስኻ ላይ የሌለ የሌሎቹ ኑስኻ ላይ ያለ ነው። ኢንሻአላህ በዚሁ አርበዑን ነወያ 42ቱን ሐዲስና የእብኑ ረጀብ ደግሞ ተጨማሪዎችን ስምንቱን ሐዲሶች ጨማር 50 ሐዲሶችን ቀራን ማለት ነው። ኢንሻአላህ ቀጣይ ሳምንት ላይ ሹሩጡ ሰላ ብቻ ነው የምንቀራው ማለት ነው። ለዛሬ እዚህ እናቆመዋለን። الله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين።